የስነ ጥበብ የሙያ ማሰልጠኛ ተቋም በዛሬው ዕለት በ2016 ዓመተ ምህረት በንድፍና ቀለም ቅብ ለ10 ወራቶች ያሰለጠናቸውን ተማሪዎች ለመመረቂያ ያቀረቡት የስነ ጥበብ ስራዎቻቸውን ለመታደም የተገኙ የክብር እንግዳዎች አርቲስት ወርቁ ጎሹ፣ ሎሬት አርቲስት ደስታ ሀጎስ፣ የኢትዮጵያ ሰዓሊያንና ቀራጺያን ማህበር ፕሬዝዳንት አቶ አክሊሉ መንግስቱ፣ የኢትዮጵያ ሴት ሰዓሊያን ፕሬዝዳንት አርቲስት ስናፍቅሽ፣ የኦሮሚያ ሰዓሊያን ፕሬዝዳንት አርቲስት ግርማ ቡልቲ፣ የኢንላይትመንት አርት አካዳሚ መስራች ባለቤት አርቲስት እሸቱ ጥሩነህ፣ የኪዳነ ምሕረት ተማሪዎች የራስ አገዝ ማህበር መስራች ባለቤት የሆኑት አቶ ኃይሉ ገብረ ሕይወት እንዲሁም ዶክተር ሰለሞን ማሞ የክብር እንግዳዎቻችን ናቸው። ተማሪዎችና የተመራቂ ቤተሰቦች እንዲሁም የጥበብ አፍቃሪያን እንኳን ደህና መጣችሁ። ተማሪዎቻችን በዚህ ዓመት በአዲስ አበባ የባህል ቱሪዝም ቢሮ ጋር በመተባበር በጊዮን ሆቴል ስራቸውን ያቀረቡ ሲሆን እንዲሁም ከህዳሴ ግድብ አስተባባሪ ጽሕፈት ቤት ጋር በመሆን የ13ኛ ዓመት የግድቡ ግንባታ መሰረት የተጣለበትን በዓል አከባበር ላይ ስራዎቻቸውን በማቅረብ የተሳተፉ ሲሆን በዛሬው ዕለት በዚህ ኤግዚቢሽን የሚያቀርቡት የስዕል ስራዎች የራስ ምስል፣ የከተማ ጥናት፣ መልክዓ ምድር ጥናት፣ የቁሳቁስ ጥናት እንዲሁም የፈጠራ ስራ ድርሰት ናቸው። በዚህ አውደ ርዕይ ላይ የተገኛችሁ የክብር እንግዶችና የስነ ጥበብ አፍቃሪያን በሙሉ ስለተገኛችሁ ተቋሙ ከፍተኛ ምስጋና ያቀርባል። ከዚህ በመቀጠል ለመጀመሪያ ጊዜ ዝግጅታችንን የምንጀምረው በሙዚቃ ይሆናል። ከሙዚቃ ክፍል ሚካኤል መስፍን እና ባንቱ በቀለ ቦኒ ሙዚቃቸውን ያቀርቡልናል። ከዛ በመቀጠል ፌላ ሀምዛ የእደ ጥበብና ስነ ጥበብ አሰልጣኝ ከአቢሲኒያ ጋር በመተባበር የሰራቻቸውን የፋሽን ዲዛይኖች ስራዎቿን አብረን እንመለከታለን። አመሰግናለሁ።
እንኳን ደህና መጣችሁ። የዘንባባ ማር ነሽ ወለላሽ የረጋ አልደርስብሽ አልኩኛ እጄን ብዘረጋ። የዘንባባ ማር ነሽ ወለላሽ የረጋ አልደርስብሽ አልኩኛ እጄን ብዘረጋ። የዘንባባ ማር ነሽ፣ የዘንባባ ማር ነው ፍቅርሽ፣ ቄጠማ ይመስላል ጸጉርሽ፣ ምርኩዜ ወደቀ በትሬ አይ ዓይንሽን ሳይ ተገትሬ። ባንቺ ለዛ ሁሉም ያድራሉ ሲያልሙሽ የዘንባባ ማር፣ አዎ የዘንባባ ማር ነሽ ንቦች የቀሰሙሽ። በጣም ቀዝቀዝ ያለ ውርጭ ነው ሰፈሬ፣ የቀጩን መድኃኒት፣ አዎ የቀጩን መድኃኒት ስጪ ለከንፈሬ። ሞቅ እናደርገዋለን። አሁን ደግሞ Yes. ሰብ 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 ሰብ። አቤት አቤት አቤት።
ደረትሽ ነው ያጣላኝ ሁሉን፣ ይሄ ደረትሽ ነው ያጣላኝ ሁሉን። እስቲ ሸፈና አርጊው ያጡት እንደሆን፣ ደረቴን ብዳብስ አጣሁት ልቤን፣ ደረቴን ብዳብስ አጣሁት ልቤን። ወደ አንቺ መጥቶ እንደው አበጀ ይሆን? መች እንግዲህ አቤት። የአባት ዳለ ልጅ ይባል ነበር ድሮ፣ የአባት ዳለ ልጅ ይባል ነበር ድሮ። ባያት ዳገባው እኔማ ዘንድሮ፣ ባያት ዳገባው እኔማ ዘንድሮ። የአባት ዳለ ልጅ ይባል ነበር ድሮ፣ የአባት ዳለ ልጅ ይባል ነበር ድሮ። ባያት ዳገባው እኔማ ዘንድሮ። ዋርዳና ደላንቻ ቀለመ ደማቅ፣ እንዳንቺ አይነት በቅሎ አይቼም አላውቅ። ዋርዳና ደላንቻ ቀለመ ደማቅ፣ እንዳንቺ አይነት በቅሎ አይቼም አላውቅ። መቼ እንግዲህ ፈዛችኋል፣ ፈዛችኋል። አቤት አቤት። ይሄ ደረትሽ ነው ያጣላኝ ሁሉን፣ ይሄ ደረትሽ ነው ያጣላኝ ሁሉን። እስቲ ሸፈና አርጊው ያጡት እንደሆን። ዕቃ ከመንገድ ዳር ለምን አኖራችሁ? ዕቃ ከመንገድ ዳር ለምን አኖራችሁ? ውጩን ውጩን ስታይ ሰበረችላችሁ። ደጁን ደጁን ስታይ ሰበረችላችሁ። ዕቃ ከመንገድ ዳር ለምን አኖራችሁ? ዕቃ ከመንገድ ዳር ለምን አኖራችሁ? ውጩን ውጩን ስታይ ሰበረችላችሁ። እዘኑልኝ ለኔ ለምመነኮሰው፣ እሷ እስላሟን ይዛ ትጠጋለች ከሰው። እዘኑልኝ ለኔ ለምመነኮሰው፣ እሷ እስላሟን ይዛ ትጠጋለች ከሰው። አቤት አቤት አቤት! እንዲህ እያለ ፕሮግራማችን ይቀጥላል። ተዝናኑ። አመሰግናለሁ።
እከተልሃለው በሄድክበት በቆምክበት ሁሉ፣ አይኖቼ ያላንተ በምድር ላይ ሌላ መቼ ያሉ። እንደው አንተን ብቻ፣ አንተን ብቻ ከዚህ ሁሉ ሰው ምን ይሆን ሀሳቤ ስሜቴ ላንተ የተለየው? እስቲ እስቲ። ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለህምና፣ ሳይ ሳወራ ስጫወት ውዬ ኋላ መለየት አለና፣ እንዳትለየኝ እፈልጋለሁ፣ ሁንልኝ ሁሌ ከጎኔ። ትቼው አልኖርም ውዬም አላድርም ያንተን ፍቅር ጭራሽ እኔ አልተወውም እኔ ያንተን ፍቅር እኔ አልተወውም እኔ ያንተን ፍቅር እኔ።
በተፈጥሮ ሆነ ተፈጥረሃል አንተ ብቻ ለኔ፣ ካጠገቤ አትራቅ እንዳይናፍቅ እንዳይርብ አይኔ። ድምፅህ ይሰማኛል ዜማ ሆኖ ቃል በወጣ ቁጥር፣ የቱን ላድንቅልህ የቱን ልተው ሁለመና ፍቅር። እግርህን ልሁን የምወደውን እንድኖር በሄድክበት፣ ልለይ አልፈቅድም እንኳን ብዙ ቀን አጭሯል አንድ ሰዓት። ቢያስገርማቸው ቢያስደንቃቸው ወድጄ መብከንከኔ፣ ትቼው አልኖርም ውዬም አላድርም ያንተን ፍቅር ጭራሽ እኔ አልተወውም እኔ ያንተን ፍቅር እኔ አልተወውም እኔ ያንተን ፍቅር እኔ አልተወውም እኔ ያንተን ፍቅር እኔ።
እንኳን ደህና መጣችሁ። ሁላችሁም ጥሪያችንን አክብራችሁ ስለመጣችሁ በጣም በጣም እናመሰግናለን። ከዚህ ቀደም ያቀረቡት የአቢሲኒያ የሙዚቃና የቲያትር ተማሪዎቻችን ናቸው። እንዲሁም ደግሞ ዲዛይነር ፈዲላ ሀምዛ ከዋናው መተንፈስ ጋር አብራ በመስራት ጋሽ ታምሩ ናቸው ወደዚህ ግቢ ይዘዋት የመጡት። ከኛ ሞዴሎች ጋር በመቀናበር ነው ይህን ዝግጅት ያቀረቡት። ሁላችሁም ትላልቅ ሰዓሊያን አክብራችሁን እዚህ ቦታ ላይ ስለተገኛችሁ በጣም እናመሰግናለን። ተመራቂዎች ደግሞ እንኳን ደስ አላችሁ ለዛሬ ቀን። ይህ ተቋም ውስጥ እንደ መጋቢ ትምህርት ቤት ነው ራሳችንን የምናየው። 10 ወራት እናሰለጥናለን። ከኛ አጠገብ ደግሞ ሰዓሊ እሸቱ ጥሩነህ የኢንላይትመንት አርት አካዳሚም አለ። ሁለቱ የጥበብ ትምህርት ቤቶች ጎን ለጎን ሆነው ለአዲስ አበባ ዩኒቨርሲቲ የስነ ጥበብ ትምህርት ቤት፣ ላለ የስነ ጥበብ ትምህርት ቤትና ለእንጦጦ ቴክኒክና ሙያ ተማሪዎቹን ያዘጋጃሉ። ተማሪዎቹ ደግሞ እዚህ ሰልጥነው ሲጨርሱ ወደዛ ለመሻገር እንዲበቁ ነው የምናደርገው። ሁላችሁም ስለመጣችሁ በጣም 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 እናመሰግናለን። እግዚአብሔር ያክብርልን እንላለን። ስለዚህ ከዚህ በመቀጠል የክብር እንግዶቻችን ሎሬት ደስታ ሀጎስና አርቲስት ወርቁ ጎሹ፣ ሌሎቻችሁም አንድ ላይ ሆናችሁ ሪባን ቆርጣችሁ ኤግዚቢሽኑን መርቃችሁ እንድትከፍቱ እንጠይቃለን።
በጣም እናመሰግናለን ስለዚህ ክብርም ስለጠራችሁን። እና በጣም ትልቅ ስራ ነው በእውነቱ፣ በጣም የሚያስመሰግን ነው። በጣም
ይቅናሽ በሕይወትሽ ሁሉ።
ናርዶስ ኃይሉ እባላለሁ። 2015 ነው የጀመርኩት ትምህርት፣ እስከ 2016 ማለት ነው። የ10 ወር ኮርስ ነው። እናም ያው ያገኘሁት ጥቅም በስዕል አመለካከቴ የተሻለ እንዲሆን ረድቶኛል። እናም ክህሎቶቼን አሳድጌያለሁ። በጣም ደስ ብሎኛል። ማለት የመጀመሪያ እንደመሆኑ መጠን በጣም ደስ ብሎኛል። የምወደውም field ስለሆነ። የእኔ cityscape፣ landscape፣ portrait፣ self portrait ም አለኝ። የተወሰኑ ሁለት portrait ኦችም አሉኝ። ስድስት ስዕል ነው እንድንሰራ የታዘዝነው። የልዩ ችሎታ ያላቸው በስዕል መደገፍ የሚፈልጉ ማለት ነው መጥተው አቢሲኒያ ስነ ጥበብ ትምህርት ቤት መጥተው መመዝገብና መማር ይችላሉ። እናም ሊያሳድጉበት ብዙ ለውጥ ሊያመጡበት ይችላሉ፣ ተሰጧቸውን ማለት ነው።
ስሜ ንብረት ፍስሀ እባላለሁ። አቢሲኒያ መማር የጀመርኩት አምና መጋቢት 9 ነው። የ10 ወር ኮርስ ነው የተማርኩት እና የነበረን የ10 ወር ኮርስ ቆይታ በጣም ደስ የሚል ነበረ። ያው እኔ የስዕል ተማሪ ነኝ። ደስ የሚል ቆይታ አሳልፈናል። ዛሬ ኤግዚቢሽን የምናቀርብበት ወይም የምንመረቅበት ቀን ነው። 10 ወር የነበረን ቆይታ በጣም አዳዲስ ነገርን ተምሬበታለሁ። ስዕልን እኔ መሳል የጀመርኩት ቤት ውስጥ ትምህርት ቤት ገብቼ መማር ሳልጀምር ነው ቤት ውስጥ በእርሳስ በእስክሪብቶ መሳል የጀመርኩት። ነገር ግን ትምህርት ቤት ገብቼ ብዙ ነገር አውቄበታለሁ። አዳዲስ ነገሮችን፣ ቴክኒኮችን እንዴት መሳል እንዳለበት ያንን ብዙ ነገር አውቀንበታል። ደስ የሚል የትምህርት አሰጣጥ ጊዜ ነበረን። አሪፍ ቆይታ ነበረ። ዛሬ ለመመረቂያ ያዘጋጀሁት ስራ እናት ልጇን አቅፋ ነው። ያው እኔ እናት እንደመሆኔ መጠን እናትነትን የሚገልጽ እንዲሁም እናት በሀገርም ትወከላለች። ልጇን አቅፋ ያው ልጅ እናቱ ላይ ሲሆን ያለውን እረፍትና ያለውን ሰላም የሚገልጽ ስዕል አዘጋጅቻለሁ ለመመረቂያ። እንደኔ የስዕል ፍላጎት ወይም መማር ለሚፈልግ ተማሪ አቢሲኒያ በሩ ክፍት ነው። አስተማሪዎቹ እንዲሁም ሁሉም ቦታ ላይ ያሉት በጣም በግልጽ በሆነ መልክ ነው የሚያስተምሩን የሚያስረዱን። ደስ የሚል የትምህርት አሰጣጥ ነው ያለው። መጥተው ቢማሩ ወይም ቢቀላቀሉ ብዬ እመክራለሁ።
እኔ ቴዎድሮስ ታደሰ እባላለሁ። መጀመሪያ ወደ አቢሲኒያ ልመጣ የፈለኩበት ምክንያት ብዙ ጊዜ እኔ የምሰራው አኒሜሽን ነው ዲጂታል ላይ። ነገር ግን ምናልባት የጎደለኝ ነገር እንዳለ ብዬ ለማወቅ ከዚህ በፊት የስዕል ትምህርት ተምሬ ስለማላቅ ቀጥታ ወደ ዲጂታል ነበር የገባሁት። ስለዚህ ያንን ለማሟላት ወደዚህ መጥቻለሁ ማለት ነው። እዚህ ከመጣሁ ጀምሬ እንግዲህ ካለፈው አመት ጀምሮ 2015 አሁን እስከ 2016 ጥሩ መሰረታዊ የሆነ የስዕል እውቀት አግኝቻለሁ። ስለዚህ ለምሰራውም ስራ ጥሩ እውቀት አግኝቼ የበለጠ ስራ እንድሰራ አግዞኛል። ለዛሬ በ painting ነው ያቀረብኩት፣ የድርሰት ስራ ነው ያቀረብኩት። ስለዚህ ድርሰቱም ወይም ደግሞ የህይወት ዑደት ወይም life cycle የሚባል ነው። በስዕሉ ላይ የሚታየው የቅጠልና የሰው ስዕል ነው። ስለዚህ ያው ቅጠሉ ስዕሉ በአጠቃላይ የሚያሳየው የሔዋንን የትውልድ ቀጣይነትን ሲሆን በዛ መልክ ስዕሉ ቀርቧል ማለት ነው። ስዕል ያው ለሁሉም ነገር መሰረታዊ ግንዛቤ ይሰጣል ብዬ እንትን አደርጋለሁ። በተለይ ያው ለስዕል የሚሰራ ሰው psychologically ጥሩ አይነት አመለካከት ይኖረዋል። ለሚሰራውም ስራ ነገሮችን በተለያየ አይነት አቅጣጫ እንዲያይ ይረዳል ብዬ አምናለሁ። ዝንባሌው ላላቸው፣ ፍላጎቱ ላላቸው ሰዎች መጥተው ቢማሩ ጥሩ ግንዛቤ ያገኛሉ ብዬ አስባለሁ።
ስሜ ጉባኤ አናጋው እባላለሁ። እዚህ ትምህርት ቤት አቢሲኒያ ኪነ ጥበብ የገባሁት 2015 ላይ ነው። አሁን 10 ወሬ ነው ማለት ነው። በ10 ወር ያጸናሁት የስዕል ትምህርት ነው። 10 ወር ሆኖኛል ማለት ነው። ዛሬ ይሄው ለመመረቅ በቅተናል። የተለያዩ ስራዎችን ለመመረቂያ አቅርበን እንገኛለን። በጣም ለየት ይላል። በቃ ሰው የተፈጥሮም እያለው ሆኖ በትምህርት ደግሞ ሲያዳብረው በጣም ይለያል። ምክንያቱም በጣም ብዙ ቴክኒኮችን ታያለ። በትምህርት ላይ ብዙ የምታሻሽላቸው ነገሮች አሉ እና ብዙ ነገር አግኝቼበታለሁ። ለምርቃት ብዙ አንድ ስድስት ስራዎች አዘጋጅቻለሁ። ድርሰት አሉኝ፣ still life ኦች አሉ፣ landscape አሉኝ፣ cityscape አሉኝ፣ portrait አለ፣ self portrait አለኝ ማለት ነው። ይህንን አዘጋጅቻለሁ። ይህን ይመስላል። ከነገራችን ላይ talent ያላቸው ብቻ ሳይሆኑ ምንድነው ፍላጎት? ወደ ኪነ ጥበብ ዓለም ውስጥ ፍላጎት ካለው talent የግድ መኖር አይጠበቅበትም። ፍላጎት ካለው መጥቶ መማር ይችላል። በመማር ደግሞ የማይሆን ነገር የለም ማለት ነው። ለወደፊትም ፍላጎት ያላችሁ ወጣትም ሆነ ሕፃን፣ ትልቅ ሰውም እድሜ አይገድብም። ኪነ ጥበብ የትኛውንም ነገር በየትኛውም ደረጃ መማር ይቻላል ማለት ነው።
ሰዓሊና መምህር ግርማ ሰቦቃ እባላለሁ። በአቢሲኒያ ስነ ጥበብ ትምህርት ቤት ውስጥ የቀለም ቅብ አስተማሪ ነኝ። በዚህ ዓመት በ2016 ያስተማርናቸው ተማሪዎች ለ10 ወራቶች የተማሩ ሲሆን ለ10 ወራቶች የንድፍና የቀለም ቅብ ስልጠና የሰጠናቸው ሲሆን አሁን የመመረቂያ ስራቸውን የሚያሳዩ ይሆናሉ። ከዚህ በፊት ለልምድ እንዲሆናቸው ከአዲስ አበባ የቱሪዝም ቢሮ ጋር በመተባበርና እንደገና ለህዳሴው ግድብ 13ኛ ዓመትን በማስመልከትም ኤግዚቢሽኖች ላይ ተሳታፊ ሆነዋል። በዚህ አይነት መንገድ የሰለጠኑ ተማሪዎች ናቸው። ማለት ከዚህ በፊትም የምንሰጣቸው ኮርሶች በጣም ሰፊና ጠለቅ ያሉ ናቸው። በእርግጥ ከትምህርት ሚኒስቴር ጋር በመሆን ተጨማሪ እውቀቶችን እንዲያገኙ ተደርገው ፈተናዎችን፣ ተጨማሪ የንባብ ፈተናዎችን እንዲፈተኑ ተደርጓል እና የተለያዩ ኤግዚቢሽኖች ላይ እንዲሳተፉ ተደርጓል። በዚህ አይነት መንገድ ነው እንዲማሩ የተደረጉት። ለዚህ ኤግዚቢሽን ለመመረቂያቸው እያንዳንዱ ተማሪ አንድ የመልክዓ ምድር ጥናት፣ አንድ የከተማ ጥናት፣ አንድ ደግሞ የራስ ምስል ጥናት፣ አንድ ድርሰት እና ደግሞ figure painting የምንለውን እነዚህን አምስት መመረቂያ ጥናቶችን ሰርተዋል። እያንዳንዱ ተማሪ ሰርተዋል። ብዛታቸው 120 የሚሆኑ የስዕል ስራዎች ናቸው። 120 የሚሆኑ የስዕል ስራዎች ናቸው። 23 ተመራቂ ተማሪዎች ናቸው። 12 ሴቶች ሲሆኑ 11ዱ ደግሞ ወንዶች ናቸው። ኤግዚቢሽኑን ዛሬ የሚከፍቱት የክብር እንግዳዎች አርቲስት ወርቁ ጎሹ፣ እንደዚሁም ሎሬት አርቲስት ደስታ ሀጎስ፣ እነዚህ የክብር እንግዳዎች ናቸው። ሌሎችም የክብር እንግዳዎች በዛሬው ዕለት ይገኛሉ። በአጠቃላይ ተሰጥኦ ያላቸው ማንኛውም ተሰጥኦ ያለውም የሌለው የስዕል ትምህርት በጣም አስፈላጊና መሰረታዊ ነገር ነው። ለምን ማንኛውም ነገር የምናያቸው የመጀመሪያ እውቀታችን ቢሆን ከምስል ጋር የተያያዘ ስለሆነ ማንኛውም ሰው የምስል እውቀት ሊኖረው ይገባል። Visual art አስፈላጊ ነገር ነው። ስለዚህ የትም ቦታ ይሁን በምንም ነገር ቢቻል ጠንከር ያለ ለተከታታይ ብዙ አመታቶች የሚሰጡ የ visual art እውቀቶች የትም መሰጠት መቻል አለባቸው። ፍላጎቱና ፍቅሩ የበለጠ ደግሞ ያላቸው ከሆነ ይሄ መጋቢ ትምህርት ቤት ስለሆነ እዚህ መጥተው ቢማሩ ከዚህ በኋላ ወደ ተለያዩ ትልልቅ ተቋማቶች ውስጥ መሸጋገር በቀላሉ ይችላሉና ተሰጥቷቸውን ታላቅ ቦታ ላይ ማድረስ ይችላሉና በዚህ ሀገር ብቻ ሳይሆን ከዚህ ሀገርም ውጪ ስማቸውንም ሀገራቸውንም ማስጠራት ይችላሉ።
69 ዓመት ሰንበት እስተ ሰንበት በመኪና ሳልሄድ ጥሩ ሳልበላበት ታጥቤ ተውቤ ሰው ፊት ታልቀርብበት ሰው ተመሆን ሳላልፍ ሰዎችን ፈጥሬ የዓለምን ጣፋጭነት ሳልቀምስ ቆጥሬ ተገንዘብ በፊት ልጄን ፊደል አስቆጥሬ እኔ ሳልስተማር አካልዬን አስተምሬ በ60ኛ ዓመት ብዙ ዓመት አጥሬ ልጄን ለማስመረቅ ከተማ ብገባ ባውቶ በርሬ የከተማው መንገድ ያሳየኝ ስንቱን ጉድ። ባለ ሶስት እግር ስታስ ብስሰገር የበላይ ነው ፈረስ ተጫፎም ላይ ይደርስ ነጭ ጨርቅ የለበሰይ በኋላዋ በኩል ስትልብኝ የመይና ግልገል ታጠገቤ ደርሳ ስታስደነብረኝ እንደብድ ውሻ አቦ ክፈል እናትን ምን ትስላል ሲለኝ ወርዶ ያን ጊዜማ ተው ዝራፋታችሁ እንዱ የከተማው ንቅሳታም ክንዱ ይምጣ ተሰብስቦ በርሰማ ኪዳን ይበቃዋል አንዱ ብሌ ወረቀቱን ስለው ቢያስኩት በትር ሄዶ ግር አለ ደግመም ሳይናገር። አንደኛው ጎረምሳ ተኋላ ደርሶ ላይ ሲለኝ ምን ይፈጠር ምን ያርጉኝ ምን አላስታውስም። ቲያ በኋላ ፈልገው ሲያበው ነው መሰለኝ ሰዋራ ስፍራ ወርውረው ይኖር ወደ አንዱ ጉድጓድ ውስጥ ተቆሻሻ ጋራ ተሌላ እያረፈኝ አንዲት የጨርቅ ኳስ እንዲነሳ አረገኝ እንጂ በፖሊስ አምቡላንስ እንደ ጉላውማ አይታሰብም ነበር ትየች ቀማ ድረስ።